በፎኮላሪ እንቅስቃሴ የስፖርት ለሰላም ፌስቲቫል ተካሄደ። ነሐሴ 12 ቀን 2017 ዓ.ም የፎኮላሪ እንቅስቃሴ የስፖርት ለሰላም ፌስቲቫል መርሃ ግብር ለመጀመሪያ ጊዜ በኢትዮጵያ አዲስ አበባ ሀገረ ስብከት በቅዱስ ዮሴፍ ቁምስና ተካሄደ። ከፈረንጆቹ 2015 ጀምሮ በበርካታ የአፍሪካ ሀገራት ሲካሄድ የነበረው ፌስቲቫሉ ዘንድሮም የፎኮላሪ እንቅስቃሴ ከኢትዮጵያ ካቶሊክ ጳጳሳት ጉባኤ ጋር በመተባበር መካሄዱ ተገልጿል። ፌስቲቫሉ ባሳለፍነው ሳምንት በሞጆ ሲጀመር ከአዲስ አበባ ቀጥሎ በአዲግራት እንደሚደረግ የፌስቲቫሉ ኃላፊና አስተባባሪ አቶ ክሪስ አኞንካ ገልጸዋል።
Yeah, originally it started, let's say, 10 years ago, and here in Africa we
በመጀመሪያ ፌስቲቫሉ የተጀመረው ከ10 ዓመት በፊት ነው። በአፍሪካ ለመጀመሪያ ጊዜ በደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2015ና በ2016 ነው የተካሄደው። በ2018 በሌሎች የምስራቅ አፍሪካ ሀገራት ኬንያ፣ ታንዛኒያና ቡሩንዲ ተስፋፍቷል። በዚህ ዓመት በነሐሴ ወር ቡሩንዲ ነበር። ከዚያም በዚህ ወር ወደ ኢትዮጵያ መጥተን በሞጆ ወደ 14 የሚጠጉ ሰዎችን ለፕሮግራሙ አምባሳደር እንዲሆኑ ስልጠና ሰጥተናል። በዚያም ከልጆች ጋር አንድ ፌስቲቫል አድርገን ነበር። ዛሬ በአዲስ አበባ ፌስቲቫሉን ካከበርን በኋላ በዚህ ሳምንት መጨረሻ ላይ ወደ አዲግራት ተጉዘን ሌሎች የፕሮግራም አምባሳደር የሚሆኑትን አሰልጥነን ፌስቲቫል እናዘጋጃለን።
This weekend we go to Adigrat, where we'll also train another round of animators, around maybe 40. We'll see how many will come, and also make two game festivals with the children.
የስፖርት ለሰላም እንቅስቃሴ ዋና ዓላማ በተለያዩ ሃይማኖቶችና ባህሎች የሚገኘውን ለራሳችን የምንፈልገውን ለሌሎችም ማድረግ የሚያዘውን ወርቃማውን ሕግ በተግባር ለማሳየት መሆኑን የፕሮግራሙ ኃላፊ ገልጸዋል። የስፖርት ለሰላም ፌስቲቫል ከተለያዩ የስፖርት እንቅስቃሴዎች የተካተቱበት ከመሆኑ በተጨማሪ ተሳታፊዎቹ በተለይም ሕጻናትና አዳጊዎች መሆናቸው ተገልጿል።
ያው እንዳልከው የጀመርነው ፕሮግራማችንን ከሞጆ ነው። ሞጆ ቅድሚያ ለ4 ቀን የ animator ኦች ስልጠና ነበረን። ከዛ ደግሞ በመቀጠል ቅዳሜ ዕለት ሞጆ ላይ የ Sport for Peace ን ፌስቲቫል አድርገን ነበረ። ከዛ በመቀጠል ደግሞ አሁን እዚህ አዲስ አበባ በቅዱስ ዮሴፍ ቤተክርስቲያን ውስጥ ሁለተኛውን Sport for Peace ፌስቲቫል ያዘጋጀን እንገኛለን። Sport for Peace ዋና target ኡ ያደረገው ለህጻናትና ለአዳጊዎች የሚሆን ፕሮግራም ነው። ያው ሰላምን ከመገንባት አንጻር እነሱ በሚገባቸው መንገድ በስፖርትን ለሰላም ተጠቅመን ለህጻናትና ለአዳጊዎች በሚገባ መልኩ ነው ያቀረብነው።
በፎኮላሪ እንቅስቃሴ ለመጀመሪያ ጊዜ በኢትዮጵያ እየተካሄደ የሚገኘው ስፖርትን ለሰላም ፌስቲቫል በሀገረ ስብከቱ የሚገኙ ህጻናትና አዳጊዎችን ተሳታፊ ባደረገ መልኩ በበርካታ የስፖርት መርሃ ግብሮች ተካሂዷል።